አርዕስተ ዜና። የኢህአዴግ ስራ አስፈጻሚ ኮሚቴ ባካሄደው መደበኛ ስብሰባ በአገሪቱ ወቅታዊ ጉዳዮች ላይ የተለያዩ ውሳኔዎችን አሳለፈ። የሰርቢያ ፖሊስ የቀድሞውን ግብርና ሚኒስትርን ጨምሮ በሙስና የተጠረጠሩ 80 ግለሰቦችን በቁጥጥር ስር ማዋሉን አስታወቀ። ጤና ይስጥልኝ፣ እንደምናመሻችሁ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አንተነህ ደምሰው ነኝ። የኢህአዴግ ስራ አስፈጻሚ ኮሚቴ ትላንትናና ዛሬ ባካሄደው መደበኛ ስብሰባው በሀገራችን በተወሰኑ አካባቢዎች የተከሰተውን የጸረ ሰላም ኃይሎች እንቅስቃሴ መንስኤዎችና ዘላቂ መፍትሄዎች እንዲሁም በሀገራችን የተከሰተውን ድርቅ ለመከላከል እየተከናወኑ ያሉ ተግባራትን በመገምገም የቀጣይ አቅጣጫዎችን አስቀመጠ። የኢህአዴግ ምክር ቤት ጽሕፈት ቤት በላከው መግለጫ ኢህአዴግ በ10ኛው ድርጅታዊ ጉባኤ የሕዝቡን የልማትና የመልካም አስተዳደር ጥያቄዎች ለመፍታት ያስቀመጣቸውን አቅጣጫዎችና ውሳኔዎችን ተግባራዊ ለማድረግ በድርጅትና በመንግስት ዘርፍ ብዙ የቅድመ ዝግጅት ስራዎችን በማድረግ ወደ ተግባር እየተሸጋገሩ በሚገኙበት ወቅት የጸረ ሰላምና የጥፋት ኃይሎች የሕዝብን ጥያቄዎች በማዛባት ለአፍራሽ ዓላማቸው ለማዋል ተንቀሳቅሰዋል ብሏል። ይህንንም የጸረ ሰላም እንቅስቃሴ ለማክሸፍ የጸጥታ ኃይሎች ያደረጉት ከፍተኛ ጥረት እንደተጠበቀ ሆኖ በወሳኝነት ችግሩ የተቀለበሰው በሰላም ወዳዱ ሕዝብ ሁለንተናዊ ተሳትፎ እንደነበር ስራ አስፈጻሚ ኮሚቴው ገምግሟል። ይህንኑ የማይተካ ሚናውን ለተጫወተው ሕዝብም የኢህአዴግ ስራ አስፈጻሚ ኮሚቴ ታላቅ አድናቆትና ምስጋናውን አቅርቧል። በኦሮሚያ ክልል በተወሰኑ አካባቢዎች ለተፈጠረው ሁከትና ብጥብጥ እንደ መነሻ የተወሰደው የአዲስ አበባና የፊንፊኔ ዙሪያ ከተሞች የጋራ የልማት እቅድ ማስተር ፕላን ሆነ በሰሜን ጎንደር ከቅማንት የማንነት ጥያቄ ጋር ተያይዞ ለተፈጠረው ግጭት እንደ መነሻ ተደርገው የተወሰዱ ጉዳዮች በሰላማዊ መንገድና ሕጋዊ በሆነ ሁኔታ መቅረብ የሚችሉና በማንኛውም መመዘኛ በሰውና በንብረት ላይ ጉዳት ለሚያደርስ የጸረ ሰላም እንቅስቃሴ ሽፋን ሊሆኑ አይችሉም ብሏል ስራ አስፈጻሚ ኮሚቴው። በአዲስ አበባ ከተማና በፊንፊኔ ዙሪያ የኦሮሚያ ከተሞች መካከል የጋራ ልማት እቅድ ማስተር ፕላን በሚመለከት በሕዝብ የሚነሱ ግልጽነት ያልተያዘባቸው ጉዳዮች ሕዝቡን በፍጥነት አወያይቶ የጋራ ድምዳሜ አለመያዙ ለተፈጠረው የጸረ ሰላም ኃይሎች እንቅስቃሴ ምቹ ሁኔታ እየፈጠረ መሆኑን የገመገመው ኮሚቴው የጋራ የልማት እቅዱ ከሕዝብ ጋር አስፈላጊውን ውይይት ተደርጎበት ሕዝቡ ሲቀበለው ብቻ ተግባራዊ የሚሆንበትን አቅጣጫም አስቀምጧል። የቅማንት ሕዝብ የማንነት ጥያቄ በሕገ መንግስቱ መሰረት ምላሽ ባገኘበት ሁኔታና ይህንን ተከትሎ የሚነሱ ጥያቄዎች ሕግና አሰራሩን ተከትሎ ምላሽ በሚያገኙ ሆኖ ሳለ ለዘመናት አብረው በሰላም በኖሩ በአማራና በቅማንት ሕዝቦች መካከል የግጭት መነሻ ምክንያት ሊሆን እንደማይችል የገመገመው ኮሚቴው ከማንነት ጥያቄው ጋር የተያያዙ ጉዳዮች ሕግንና ስርዓትን ተከትለው የሚፈቱበትንና ሕዝቦቹ የተለመደው የሰላም የመኖር ሁኔታ ተጠናክሮ እንዲቀጥል የሚያስችሉ ስራዎች የሚሰሩበትን አቅጣጫዎችም አስቀምጧል። የተፈጠረውን ችግር ከማረጋጋት ጎን ለጎን በሰውና በንብረት ላይ ከፍተኛ ጉዳት እንዲደርስ እኩይ ዓላማቸውን ለማሳካት አቅደው በተንቀሳቀሱ የጸረ ሰላም ኃይሎች ላይ ሕጋዊ እርምጃ በመውሰድ የሕግ የበላይነትን ለማስከበር እየተሰራ መሆኑን የገመገመው ኮሚቴው የሀገራችንን ሰላም ለማደፍረስና ትርምስ ለመፍጠር የሚንቀሳቀሱ የውጭና የውስጥ ኃይሎች የሚያደርጉትን ማንኛውንም እንቅስቃሴ የመመከት ስራ ተጠናክሮ ይቀጥላልም ብሏል። በመልካም አስተዳደር በሚታዩ ችግሮች ላይ መሰረታዊ ለውጥ ለማምጣት የተጀመረው እንቅስቃሴ እንደ ስጋት የሚያዩ የኪራይ ሰብሳቢ ኃይሎች አጀንዳን ለማስቀየር ሲሉ የተፈጠረውን ችግር ለማባባስ የራሳቸው አስተዋጽኦ እንደነበራቸው የተመለከተው ኮሚቴው ለምንገነባው ስርዓት ዋነኛ አደጋ የሆነውን የኪራይ ሰብሳቢነትን ትግል በምልዓተ ሕዝብ ተሳትፎ ተጠናክሮ እንደሚቀጥልም አስምሮበታል። በዓለም አየር መዛባት ምክንያት በሀገራችን የተከሰተው ድርቅ የሚያደርሰውን ጉዳት ለመከላከል የተሰሩ ስራዎችን የገመገመው ኮሚቴው እርዳታ የሚያስፈልጋቸውን አካባቢዎችና ሕዝብን በመለየት ሁሉን አቀፍ እንቅስቃሴ እየተደረገ መሆኑንም በመገምገም ከችግሩ ስፋት አኳያ ስራው ተጠናክሮ መቀጠል እንደሚገባው አጽንኦት ሰጥቶበታል። በአሁኑ ጊዜ በተለያዩ የህብረተሰብ ክፍሎች ውይይት ተደርጎበትና ዳብሮ የተዘጋጀው ሀገራችንን ወደ መካከለኛ ገቢ ለማድረስ ወሳኝ የሆነው የሁለተኛው የእድገትና ትራንስፎርሜሽን እቅድ በህዝብ ተወካዮች ምክር ቤት የጸደቀ በመሆኑ እቅዱን በተሳካ ሁኔታ ተግባራዊ በማድረግ የተጀመረው ፈጣንና ሕዝብ በየደረጃ ተጠቃሚ የሚሆንበትን ልማትና የዲሞክራሲ ስርዓት ግንባታችንን አጠናክረን ለማስቀጠልና በመልካም አስተዳደር መሰረታዊ ለውጥ ለማምጣት የልማት ኃይሎች የተቀናጀ ርብርብ እንዲያደርጉ ስራ አስፈጻሚ ኮሚቴው ጥሪውን አቅርቧል። የልማቱና የዲሞክራሲያዊ ስርዓት ግንባታ ዋነኛ ባለቤት የሆነው ህዝቡ በሁለተኛው የእድገትና ትራንስፎርሜሽን እቅድ ትግበራ ተሳትፎውን አጠናክሮ እንዲቀጥልም ኮሚቴው ጥሪውን አቅርቧል። በየደረጃው የሚገኙ የኢህአዴግ አመራርና አባላት የህዝቡን የልማትና የመልካም አስተዳደር ጥያቄዎች በመፍታት በጸረ ኪራይ ሰብሳቢነት ትግሉ ግንባር ቀደም ሚናቸውን አጠናክረው እንዲወጡም ኮሚቴው አሳስቧል። የመንግስት ተቋማት የስራ ኃላፊዎችና ሰራተኞች የህዝብ አገልጋይነትን በመላበስ በመልካም አስተዳደር መሰረታዊ ለውጥ ለማምጣት ተልዕኳቸውን በብቃት እንዲወጡም ኮሚቴው ጥሪውን አቅርቧል። ወደ ቀጣዩ ዜና እናልፋለን። በአዋሳ ከተማ እየተገነቡ ያሉ የአስፋልትና የጌጠኛ ድንጋይ ንጣፍ መንገዶች የከተማዋን እድገት እያፋጠኑ መሆናቸውን የከተማዋ አስተዳደር አስታወቀ። የመንገዶቹ መገንባት በከተማዋ ተጨባጭ ለውጥ እያመጣና የሕዝቡን ጥያቄ መለሰ መሆኑንም የከተማዋ ነዋሪዎች ተናግረዋል። ለዝርዝሩ ብርሃን እያየው።
የመጀመሪያው የእድገትና ትራንስፎርሜሽን እቅድ ተግባራዊ ከመደረጉ በፊት በሐዋሳ ከተማ የነበረው የአስፋልት መንገድ 57 ኪሎ ሜትር፣ የጌጠኛ ድንጋይ ንጣፍ ደግሞ 20 ኪሎ ሜትር ነበር። በ5 ዓመቱ እቅድም ከ1 ቢሊዮን ብር በላይ በመመደብ 247 ኪሎ ሜትር የአስፋልትና የጌጠኛ ድንጋይ ንጣፍ ስራ ተሰርቷል። የተገነቡ መንገዶች በከተማዋ ተጨባጭ ለውጥ ያመጡና የልማት ጥያቄዎችን የመለሱ ናቸው ሲሉ ነዋሪዎቹ ይናገራሉ።
የቆሙ ድንጋዮች ነበሩ ስንጠቀም የነበረው፣ ለመኪናም risk የነበረ ነገር ነበረ እና እነዛ ነገሮች already ተቀርፈውልን ለዚህ መብቃቱ ለእኛ ትልቅ ነገር ነው።
እኛ መጀመሪያ ስንገባ አካባቢው ያው ዝም ብሎ ጎርፍ አንድ ቦታ የተኛ ነበረ እና አካባቢው ያው ዝም ብሎ ነበር፣ እንትን አለም። አሁን ግን ያው አስፓልት መጥቷል። መብራቶች ምናምን እየመጡ ነው። ትላልቅ building ኦችም አሉ። ያው ሰፈራችን እያማረ እየሞቀ ነው።
ታዲያ እነዚህ መንገዶችና የፍሳሽ ማስወገጃዎች ሲገነቡ ከ50 ሺህ ለሚልቁ ዜጎች የስራ ዕድል መፈጠሩም ተገልጿል።
በአጠቃላይ የሚፈጸመው በማንኛውም ፕሮጀክት በከተማ ላይ የሚተገበረው የስራ እድል መፍጠር በሚችል መልኩ ነው የሚተገበረው። ማዕከሉም ይሄ ነው።
መንገዶቹ በሀገር ደረጃ የተቀመጠውን መስፈርት ያሟሉና የገቢ ምንጭም እየሆኑ መሆናቸው ተመልክቷል።
አንድ ከተማ መንገድ ሊኖራት የሚገባ 30% አለ። 30ው green area ነው፣ 40ው ደግሞ ግንባታዎች ናቸው። ስለዚህ almost እዛ percent ላይ እየደረስን ነን ማለት እንችላለን። አብዛኛው ቦታ ላይ ከአስፓልት ስራው ጋር ተያይዞ ትላልቅ ግንባታዎች እየተፈጸሙ ነው ያሉት። ሰዎች የመኖሪያ አገልግሎት የወሰዱትን ቤታቸውን ወደ ንግድ አገልግሎት እየለወጡ ዞሮ ዞሮ ያው ሀብቱ የሚመለስበትም ሁኔታ የተዘረጋ ነውና ነገን አስበን የምንሰራቸው አስፓልቶች አሉ። Even አሁን ወደ 8 route አካባቢ የሚሆን ዲዛይን ላይ ያሉ መንገዶች አሉን። አራት የሚሆኑ መንገዶች በግንባታ ሂደት ላይ ያሉም አሉ።
መንገዶቹ ረዥም ጊዜ አገልግሎት እንዲሰጡና ጉዳት እንዳይደርስባቸው የበኩላቸውን ኃላፊነት እንደሚወጡ የከተማዋ ነዋሪዎች ተናግረዋል።
ይሄ መንገድ እኔ የኔ ነው ብዬ ማመን መቻል አለብኝ። ምክንያቱም ተገልጋዩ እኔ ነኝ። ስለዚህ ህብረተሰቡ የኔነት ስሜት ተሰምቶት በአግባቡ የኔ ነው በሚል ስሜት እንዲጠብቅ፣ እንዲንከባከብ ነው ምለው።
እንክብካቤ ያስፈልገዋል ብዙ ነገር። አሁን ዛፎች ምናምንም አጠቃላይ መስመር ላይ ያው ሊተከሉ እየመጡ ነው። ሁለተኛ ደግሞ ምንድነው አህያዎች አሉ በዚህ በኩል የሚያልፉ፣ እሱ እንዳያበላሹ ያው እኛ መንከባከብ አለብን። የሰፈሩን ሰው ሁሉ አጠቃላይ መንከባከብ አለበት ነው የምለው።
የጸረ ሰላም ኃይሎች ወጣቱን የእኩይ ዓላማቸው መጠቀሚያ እንዳያደርጉት የወላጆች ሚና ከፍተኛ መሆኑን በምዕራብ ሐረርጌ ዞን የጭሮ ከተማ ነዋሪዎች ገለጹ። ነዋሪዎቹ የሰላም ውይይት አካሂደዋል። የምዕራብ ሐረርጌ ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያደረሰንን ዘገባ አህመድ ኢብራሂም ያቀርበዋል።
በምዕራብ ሐረርጌ ዞን የጭሮ ከተማ ነዋሪዎች ባካሄዱት የሰላም ኮንፈረንስ የጸረ ሰላም ኃይሎች በውጭ ሀገራት ተቀምጠው ወጣቶችን የእኩይ ዓላማቸው መጠቀሚያ ማድረጋቸው እንዳሳዘናቸው ገልጸዋል። የእነዚህ የጸረ ሰላም ኃይሎች የጥፋት ዓላማን ለመከላከልም ልጆቻቸውን በመምከር የተጀመረውን ሁሉን አቀፍ ልማት ለማስቀጠል የበኩላቸውን ድርሻ እንደሚወጡ ነው የተናገሩት።
Mana murtii gubuun, makiinaa ambulaansii caccabsuun
ፍርድ ቤቶችን ማቃጠልና አምቡላንሶችን ማውደም ጸረ ሰላም ኃይሎችን ሳይሆን እኛን ነው የሚጎዳው። በውጭ ሀገራት ተቀምጠው መሰረተ ልማቶችን አውድሙ ማለት ለሕዝብ አለማሰብ ነው። ስለዚህ ልጆቻችን በእነዚህ ኃይሎች እንዳይታለሉ በርትተን መስራት አለብን።
ሀገራችን ሰላም ስትሆን እኛም ሰላም እናገኛለን። ወላጆች በተለይም እኛ እናቶች ልጆቻችንን የጸረ ሰላም ኃይሎች መጠቀሚያ እንዳይሆኑ መምከር አለብን። ምክንያቱ ደግሞ ሀገሪቷ ስታድግ ለእኛ ብቻ ሳይሆን ለልጆቻችንም ስለምትሆን ነው።
Waan dabre san namni har'a as keessa jiru hundi kan beekne hin jiru waan amata 20 asii waan hin ta'in.
ባለፉት 25 ዓመታት ውስጥ በአካባቢያችን የተከናወኑ የልማት ስራዎችን የማያውቅ የለም። ይህን ለማስቀጠል ሁላችንም ከመንግስት ጋር ተባብረን ሰላምና ጸጥታችንን ማስከበር አለብን።
በውይይቱ ላይ የጨፌ ኦሮሚያ ምክትል አፈ ጉባኤ ወይዘሮ ሮዛ ኡመር በህዝብና በመንግስት ተሳትፎ ለዘመናት የተገነቡ የመሰረተ ልማቶች ላይ በጸረ ሰላም ኃይሎች የሚደርሰውን ውድመት ህብረተሰቡ በግንባር ቀደምትነት ሊያስቆመው ይገባል ብለዋል።
Manaa ijaaruun nama dhiba malee diiguuf daqiiqaa muraasni waan ga'uuf.
አንድን ቤት መገንባት እንጂ ማፍረስ አያቅትም። ሰላማችንን ለማስጠበቅ ደግሞ በጣት የሚቆጠሩ የጸረ ሰላም ኃይሎችን አጀንዳ አስፈጻሚዎችን እንደ ከዚህ በፊቱ በቃችሁ ልንላቸው ይገባል። ምክንያቱም ህዝቡ በልማት ስራ የተጠመደ በመሆኑ።
በኦሮሚያ ክልል የምዕራብ ሐረርጌ ዞን አስተዳዳሪ አቶ አልዬ ኡመሬ በበኩላቸው በውጭ ሀገራት የሚንቀሳቀሱ የጸረ ሰላም ኃይሎች የሚነዙትን የውሸት መረጃ ህብረተሰቡ እንዲያጋልጥ ጥሪ አቅርበዋል።
Televijiinan, Feesbuukan dhaloota dogongorsiisaa jira.
የጸረ ሰላም ኃይሎች በፌስቡክና በሚዲያ ነው ህብረተሰቡን የሚያደናግር የተሳሳተ መረጃ የሚለቁት። እነዚህ ኃይሎች የሀገር ውስጥ የልማት ስራን በማደናቀፍ ለኦሮሞ ህዝብ የሚጠቅሙት ነገር የለም። ህዝባችንም ይህን ደባ ተረድቶ የሐሰት መረጃውን ሊያጋልጥ ይገባል።
በተመሳሳይ ዜና ሰሞኑን በአንዳንድ የኦሮሚያ ከተሞች የህዝቡን ሰላም በማወክ የተጀመረውን እድገት ለማደናቀፍ የሚንቀሳቀሱ ኃይሎችን አጥብቀው እንደሚቃወሙ በጅማ ዞን የተለያዩ ወረዳዎች ገለጹ። በጅማ ዞን የተለያዩ ወረዳዎች የሚገኙ ወጣቶችና የልማትና የሰላም ኮንፈረንስ አካሂደዋል። ከዞኑ መንግስት ኮሚኒኬሽን ጽሕፈት ቤት ለደረሰን ዘገባ ሩት ወርቁ።
በጅማ ዞን የተለያዩ ወረዳዎች የሚገኙ ወጣቶች እንደተናገሩት ተጠቃሚነታቸው በተረጋገጠበት በአሁኑ ወቅት አንዳንድ ኃይሎች የፈጠሩትን ሁከት አጥብቀው እንደሚቃወሙ ገልጸዋል።
ሰላም ሲኖር ነው ሁላችንም የምንኖረው። አንዳንድ የአመለካከት ችግር ወይም ደግሞ የራሳቸውን ተልዕኮ ለማሳካት የሚነሱ፣ ሰላምን ለማደፍረስ የሚያስቡ የተለያዩ የራሳቸውን አመለካከት የያዙ የፖለቲካ ድርጅቶች ሊኖሩ ይችላሉ።
ለኦሮሞ ሕዝብ ታስቦ ሳይሆን ለኢትዮጵያን ሰላምን ለማደፍረስ፣ specially የኦሮሞን ሕዝብ የኦሮሞ ወጣቶችን ሰላም ለማደፍረስ ተብሎ የታቀደ ነገር ነው እንጂ ለእኛ ዜጎችም ለሕዝቦቻችን የታሰበ ነገር ስላልሆነ የእኛ ዜጎች ከዚህ ሁኔታ ራሳቸውን መቆጠብ አለባቸው።
የህብረተሰቡን ሰላም ለማደፍረስ የሚንቀሳቀሱትን ኃይሎች መንግስት ተከታትሎ ለህግ እንዲያቀርባቸውና እነሱን ከመንግስት ጎን በመቆም ለህግ እንዲቀርቡ የበኩላቸውን ድርሻ እንደሚወጡ ተናግረዋል።
ወጣቶች በእነዚህ የጸረ ሰላም ኃይሎች አንወከልም። ስለዚህ እነዚህን ኃይሎች በመዋጋትና ለህግ በማቅረብ የበኩላችንን ልንወጣ ይገባል።
ይህ የብዝሃነትና የህዳሴ ድምፅ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። የሰርቢያ ፖሊስ የቀድሞ የግብርና ሚኒስትርን ጨምሮ በሙስና የተጠረጠሩ 80 ግለሰቦችን በቁጥጥር ስር መዋሉን አስታወቀ። በቁጥጥር ስር የዋሉት ተጠርጣሪዎች በገንዘብ ዝውውር፣ በዝርፊያ፣ ሐሰተኛ ሰነድ በመጠቀም እምነትን ማጉደልን ጨምሮ በበርካታ ወንጀሎች መከሰሳቸው ተገልጿል። ላለፉት 10 ዓመታት በሰርቢያ ታይቶ አይታወቅም በተባለው ክስ በቁጥጥር ስር የዋሉ ግለሰቦች ከ7.8 ቢሊዮን የሰርቢያን ዲናር በላይ አጋብሰዋል ተብሏል። የሰርቢያ የአገር ውስጥ ጉዳይ ሚኒስትር ኔቦዥ ስቴቫኖቪች እንዳሉት የቀድሞ የአገሪቱ የጸረ ሙስና ተቋም ኃላፊ፣ የመንግስት የልማት ኩባንያዎች ስራ አስኪያጆችና ከንቲባዎችን በሙስና ተጠርጥረው በቁጥጥር ስር ውለዋል። ፖሊስ ሌሎች አምስት ቀንደኛ ተጠርጣሪዎችንም እያደነ መሆኑን ተናግረዋል። ዘገባው የዩሮ ኒውስ ነው። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሁለት ሰዓቱ ዜና በዚህ ተጠናቋል። አንተነህ ደምሰው ነበርኩኝ። ጤና ይስጥልኝ።